አንቺ ማለት ነው ከዚህ በላይ ምን ልትሰሪለት ትችላለሽ? ምን ልታደርጊለት ትችላለሽ? ይህን ያህል ክብር ሰጠሽዋል። ቢረዳ ቢያውቅ ፍቅር ምን እንደሆነ ማለት ይረዳው ነበር። ግን እልህ እንጂ ፍቅር የያዘው አልመሰለኝም። ስለሆነ ነው የማጫወትሽ። እልህ እንጂ ፍቅር የያዘው አልመሰለኝም። ስለዚህ እልህ ላለው ሰው ደግሞ ጸጥ ብለህ ማለፍ ነው። Mention አታርጊ፣ ምንም አታርጊ።
ጀምር የተናገረውን ቃል ቢያውቀው ኖሮ ይሄንን ነገር እንደዚህ አይዝትም ነበር። እሷ ላይ የተናገረው ቃል ለራሱ ነው ምስክርነት።
እልህ እኔ ፍቅር አይደለም፣ ገባሽ?
አንዴ ዮኒ፣ የወላችሁ እሷ ትክክል፣ በነገራችን ላይ block ምናምን ላላችሁት ማለት እሷ ትክክል፣ እውነቴ ነው የምነግርህ፣ እሷ ትክክል ነው ያደረገችው። መታገሷ ምናምን ራሱ ማርያምን ልክ ነው ያደረገችው። ግን ይኸውላችሁ እነሱ እሱ ትኩረት ማግኘት የፈለገበት ቦታ አለ። ገባችሁ? እንደዚህ ወሬ የሚወዱ ሰዎች አሉ። ድራማውን ፈልጎታል። በእንደዚህ አይነት ጉዳይ ላይ ማርያምን ነው የምነግርህ። አሁን ከጉቺ ጋር በአንዳንድ ነገሮች የማይግባቧቸው ሰዎች አሉ አይደለ? የእነሱን ትኩረት ፈልጎታል። እልን የያዘው አይኗን አጠፋ
I mean, look, I mean,
ያላችሁ ሁላችሁም እርግጠኛ ነኝ በህይወታችሁ አንዴ አፍቅራችሁ ታውቃላችሁ። ፍቅር ምን ማለት እንደሆነ ታውቃላችሁ። ፍቅር አይደለም ልጁ የያዘው፣ ግን በዚህ አንዳንድ መመላለስ ውስጥ ሄዶ ሰዎች ልክ ሰው ሲሰበሰብ ይገባና ጉቺ mention አድርጎ አውርቶ ይወጣል። አሁን ጉቺ ሁለት ቤት ሶስት ቤት ሰማች እንጂ እኔ ከዚህ በፊትም ሌላ ቤት ሲናገር ሰምቼዋለሁ። ትኩረት ማግኘት ፈልጓል እና እነዛ ሰዎች ውስጥ አንዴ ከገባ ደግሞ እርግጠኛ ነኝ ጉቺን affect ያደርጋታል ለተወሰነ ለ2 ቀን ቢሆን
መወሰን ነበረባት ነው። አሁን እሷ ለህዝቡ ነው አሁንም እያለች ያለችው፣ ህዝቡ ምን ይለኛል ነው። ግን this much ደግሞ ራስሽን አሳልፈሽ
ነው።
ህዝብ አንቺ ራስሽን አንፈልግም እኛ።
ባለፈው አታስታውሽም?
በየቤቱ እየሄደ ስለ አንቺ የሚያወራበት ምንም አይነት ምክንያት
እኮ ያ እኮ ነው ማድረግ ያለባት እስቤትና ማለት ነው። የምትናገሩት እኮ ሀቅ እኮ ነው። እዛ ቦታ ላይ አሁን ከዚህ በኋላ እዛ ቦታ ላይ መድረስ የለባትም ጉቺዬ ማለት ነው። ሀቅሽንና እውነትሽን ከሰጠሽው በኋላ አንቺ ምንድነው ማድረግ ያለብሽ? That's it። እቤትሽ ውስጥ ገብቶ እንዲያወራ አታድርጊው፣ አታድርጊው። ያ ማለት ምን እንደሆነ ታውቂያለሽ? ለእሱ እኮ ቦታ እየከፈትሽለት ነው ማለት እውነት የሚያፈቅርሽ ቢሆን ማለት ነው።
ላስገባው አልነበረም።
Still chance አለ።
ሰው ከታች አስገቢው አይደለ? ይሄ ስዊት
አዎ፣ ለህዝብ ነው።
ብቻ ማውራት ስለደበረኝ ስዊትን አስገባዋትና ወደዛ ጋር ሄድኩኝ። እኔ በቃ ከስዊት ጋር አውራ
እኔ ላውራው አልኳት።
ምክንያቱም ሰው ነው አስገቢው
እኔ ላውራው አልኳት።
ከህዝብ በላይ የለም ብዬ አስገባሁት። ዛሬ ብቻ ሶስቴ ገባ። ቤታዮ እያለች ገባ፣ ማሜ ዳኛው እያለች ገባ። እኔ በምገባበት
እሱም የፈለገው ይሄንን ነው፣ እይታውን የፈለገው።
እስኪ ሪች ጋር ሄዶ ለሪች ሁላ ነግሯታል። የማይሄድበት ዝናሽ ጋር ሄዷል። ነገርኩት፣ ተነገረው፣ አይሰማም። Everyday እዚህ ጋር የሚጽፈው comment እኔን ሰው እኔን እንዲወነጅለኝ ገብቷቸዋል አይደለ? Everyday በአንድ ነገር በቀን ሶስቴ issue የሆነ እሱ እዚህ ቤት እድሜው 26 ዓመቱ ነው። የኔ ታናሽ 7 ዓመት የምበልጠው ልጅ እንኳን 27 ዓመቱ ነው። ብዙ ምክንያት አድርጌ ነገርኩት። በውስጥ ታውራኝ አለ። ስልክ አስቀመጠ። በውስጥ ማውራት አልችልም። Because ባወራው ይጨምርበታል፣ አይቀንስለትም። Plus ምንድን ነው እሱ ማወራው ሲነገረው ጭራሽ ዛሬ ባገኘሽ አይንሽን ነው የማወጣው እየሰማች
በነገሮች ላይ ጉቺዬ በዚህ ልክ ፊትም ቦታ መስጠትም አይጠበቅብሽም። አሁን ከአንቺ ቤት block አድርገሽ ከዚህ በኋላ ማለት ነው የትም ቤት ገብቶ ስላንቺ ቢያወራ፣ ጓደኞችሽ ቤት ገብቶ ስላንቺ ቢያወራ እነሱ block ያርጉ በቃ።
መጥቶ እዚህ ጋር በበቀደም ምን ይለኛል?
ይኸውልሽ ጉቺ፣ something አሁን አንቺ ስለ አንቺ ምን እንደሆነ ታውቂያለሽ።
እኔ የሆነ ነገር
ስለ አንቺ ነው ማሰብ የሚገባሽ። ስለ ይኸውልሽ ጉቺ፣ ሰው ስለሚናገረው ነገር አታስቢ። ምክንያቱም ጉቺ ማነች ማንም ሰው ያውቃል። Understand? ጉቺ አንቺ ከተናገርሽው ነገር underage even ማለት ነው ከአንቺ በታች ነው። 26 ትልቅ ሰው ነው፣ ግን ከእድሜ በላይ ነህ ማለት በታች ነህ እያልሽው ነው። አላዋጣም። ሁለት ደግሞ life እና ህይወት ያለኝ ሰው ነኝ። Understand me? እና በፍቅር እንዳናገርሽው ከዚህ በፊት እረዳለሁ። የትም ይግባ የትም አያገባሽም። Don't mention his name. When you mention, give him chance ቤትሽ ገብቶ ሌላ ቦታ ገብቶ እንዲያወራ ገብቶሻል ማለት ልታስተምሪው የምትችይ ከሆነ በሚማር መንገድ በቃ ተናግረሽዋል። ከተረዳው ተረዳ፣ ካልገባው ግን ምንም ልታረጊው አትችይም። ጉቺ የትም ይግባ የትም ያውራ።
ይወጣለታል፣ እንደ ኩፍኝ ይወጣለታል። አንድ ሰሞን ተፈራግጦ ተፈራግጦ
Experience እኮ ነው፣ life experience እንደዛ ነው። እንደዛ እንጂ Mention his name ወይም ደግሞ ተመልሰሽ ካስገባሽው ይሄ ልጅ ማለት ነው አንቺ ጋር ከመግባት ሌላ ቦታም ከመግባት ወደኋላ አይልም።
ሲያጣ
ጭራሽ ማወጣው አለኝ እንጂ ባገኝሽ በኢየሱስ ስም እንዴት እንደደነገጥኩኝ ወንድሞች ያልሰሙክ እቺን ስትዝት ኢትዮጵያ ተቀ
ሁሉም ነገር አንቺ ጋር ነው።
ንግግሩ በኢየሱስ ስም ዛቻው ራሱ በጣም የሚያስጠላ ነው። አውቄ ነው ደግሞ የሚለው ነገርስ ማለት ይሄ ነገር serious አይደለም፣ እየቀለደ ነው። እንደ ፎዚ መፈመስ ፈልጎ ነው። አራት ነጥብ።
ደህና መሻችሁ ሁላችሁ። እናቱ እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው አዲስ ታሪክ ነው እንደ እየሰማን ያለ ነው? What's going on?
Anyway ጉቺ ወድሻለሁ፣ በጣም ማከብርሽ እናቴ፣ በርቺልኝ። እሺ እንትን እንዳትሆኝ ምንም ማለት ሰዎች ይናገሩኛል፣ ሰዎች ይሉኛል። No, do you understand? ይሄን ልጅ ማለት ነው ደስ ቀዝቀዝ እንዲልና እንዲያስብ ማድረግ ነው። በቃ አድገሽዋል። ያን ያህል ክብርና ሰላም ሰጥተሽዋል።
አሁን block አሁን this is too much, block።
I swear to God ጉቺ። አሁን ምንድን ነው የፈለገ ቤት እንኳን ገብቶ የአንቺን ስም ቢጠራ ምን ቢል don't mention his name, just forget፣ ምንም ነገር እንዳልተደረገ። በእሱ ደግሞ አንቺ ትንሽ አትሆኝ፣ ታላቅ ሴት ነሽ። እግዚአብሔር ከአንቺ ጋር እወድሻለሁ። እሺ ጉቺ፣ ሰላምሽ ይብዛልኝ እና ደስተኛ ሆነሽ አሳልፊ ዛሬ night። ሁላችሁም ወዳችኋለሁ። ሰላማችሁ ይብዛልኝ።
እሺ እኔ ቻው፣ ደህና ደር።
ራሴን ቅድም ፓናዶል ዋጥኩኝ።
ይመቻችሁ። ደህና ደሩ።
አሁን እንደገና ለዚህ ሰውዬ ፓናዶል ሱጥ ልውል ነው። ስራ አረገኝ።
ጉቺ።
ኧረ አባቴ ተወኝ በእናትህ።
ይሰማሻል?
ይሰማል። ሊያሳብደኝ ነው።
No, it's okay። ማንም ሰው ጋር የሚያስገቡት ካሉ እነሱ ጋር ሁለተኛ ጓደኛ እንዳትሆኝ። በቃ that's very clear። ለጓደኞችሽ ንገሪያቸው። ማንም ሰው አንቺ ጋር እዚያ ይዛ መጥቶ የሚያወራ ከሆነ ከእነሱ ጋር relation እንትንሽን አቁሚ። Clear አድርጊላቸው ለሁሉ። ገብቶሻል አይደል?
መታወቅ ፈልገ ከሆነ ችግር የለውም።
No, እሱ ነው famous ለመሆን ስለፈለገ ነው። Block አድርጊው። ሁላችን block አድርጊው።
ከአቅሜ በላይ ሆነብኝ።
በቃ አለቀ። ለእነ ቤታም ነገራቸው፣ ለእነ ማሜም ነገራቸው። እዛ እነሱ invite ካደረጉት that's personal issue ነው ማለት ነው። በቃ clear ግን ነገራቸው፣ እነሱን block እንዲያደርጉት ሁሉም ሰው የአንቺ ወዳጅ የተባለ ሰው ሁሉ close ያድርገው። የት ነው ያለው? አገር ቤት ነው ያለው?
አዲስ አበባ ነኝ ነው የሚለው።
ወይ ወንድሞችሽ አላገኙትም፣ ይገርፉት ነበር በሳምባ።
አይንሽን ነው የማወጣው አለኝ እኮ ባገኝሽ በኢየሱስ።
እኮ አሁን እኮ አልሽኝ እኮ ለዛ ይሄ ከልጅ ጋር አትጫወት በእንጨት ይወጋሃል ምናምን አይንህን ምናምን የሚባለው ነገር ስለሆነ ጊዜ ማትስጪው አጀንዳ ማታርጊው ዝም ብሎ ለመፈመስ ለም ስለሆነ just እንደውም ሂጅበት፣ mood ያዥበት፣ አንዳንድ ጊዜ አጨሽበት።
በቃ
ግን ወንድሞችሽ እንዳያገኙት
አለችው እኮ ጂኒው እንደ ሌሎቹ ወንዶች ባይዘ አለችው እኮ ቀልጄ።
ወንድሞችሽ እንዳያገኙበት የአንቺ ጠላቶች የአንቺ የሚጠሉሽ ምናምን እቺን ነገር ካገኙ mood ነው የሚይዙብሽ። ለዛ forget about it። ምንም የሱ ምንም ነገር ወሬ እንኳን ብትባይ ምላሽ እንዳሰጭ አደራ። ምንም ምንም ምላሽ እንዳሰጭ ማንም ሰው ቢጠይቅሽ ስለዚህ ጉዳይ በዚህ ጉዳይ የሚጠይቅሽ ሰው ካለ ጠላታችን ነው። ሰማሽ? በዚህ ጉዳይ መጥቶ የሚጠይቅሽ ሰው ካለ ጠላታችን ነው።
ጉቺ መፈመስ እፈልጋለሁ። እንዴት ልፈምስ ጉቺ?
እስኪ ያልኩት ራሱ እኮ he don't care።
በቃ ልጁን ደግፈው። ልጁን ደግፈው። No, ጉቺ make it clear ለሁሉም። በዚህ ልጅ ጉዳይ ማንም ሰው ቢጠይቅሽ ምላሽ እንደዛ ሰውዬ block አድርጋቸው። ማንም ቢሆን ወዳጅሽም ቢሆን ከለሁሉም ነገራቸው very clear የሆነ ነገር message ነገር ይረሳ። Let's move on። ጨስ ጨስ አድርጊ እየሄድሽበት mood ኡን መልሽ።
ጉቺ እኮ ግን የምትወደጂ ልጅ እኮ ነሽ።
እንዴ መልሽ።
እውነትም በሱም እኮ አይፈረድም።
አዎ ግን በቃ that's it። እንደፈለገ ነው ማለት ይችላል። ግን አሁን ያለችውን ነገር No, ያለችውን ነገር አሁን ምን መሰለህ አይንሽን አወጣለሁ ምናምን የሚል ከሆነ የፋራ ሰገጤ ነው።
አናቱ ላይ ወጥቶበት ነው እንደ ቀልድ ጀምሮት አናቱ ላይ ወጥቶበት ነው።
እንደዚህ አይነት ወንድ እንዴት ቦታ ትሰጠዋለህ?
ባገኘሽ አይንሽን ነው የማወጣው ያለ።
በቃ እንደዚህ አይነት ወንድ እንዴት ቦታ ትሰጠዋለህ?
እኔ እንደዛ ሲል አልሰማሁትም። እንደዛ ሲል ብሰማ ኖሮ
ለእኔ እኮ ነው ያለኝ።
That's what I'm saying.
ለእኔ እኮ ነው ያለኝ። አይኗን ነው የማወጣው አለኝ።
በቃ እንደዛ ከሆነ እንደዚህ አይነት ሰገጤ ፋራ ስለሆነ ቦታም ስለሌለው እዛ የለመደበት ሄዶ ይሞዳሞድ። ገባች አይደለ?
ትንሽ ወፌላ ላይ ይገረፍ እንደ ጉቺ።
ኧረ በኢየሱስ።
ወንድሞቿ ካገኙት ይበቃዋል፣ አይተርፍም። ከእነሱም ተርፎ አይዳረስም ለማንም።
ጭስ ጭስ
ለየትኛው ተዳርሶ ሲተርፍ
ቀለል አድርገው ነበር እኮ ደግሞ
ጨስ ጨስ አድርጊበት።
ሲተርፍ እኮ ነው ለእኛ የሚተርፈው ራሱ። የት ይተርፋል? ወንድሞቿ ካገኙት ከእነሱም አይተርፍም፣ ከእነሱም አይተርፍም።
ይዋት እስቲ አሁን እቺ ምኗ ይጠላል እንደው?
ጂኒ አልሰማህም እንዴ? ጠዋት እኮ አባቷ ጋር ሄዳለሁ አለ። እሱን የምትፈልጊው አባትሽ ጋር ሄዳለሁ አለ። ድፍረቱ።
እስቲ ሄደን ይሞክራ። እንኳን አባት ሄዶ እዛ ወንድምየው ጋር ደውሎ እኔ ነኝ ይበለው። ወይ ስንት ነው እድሜው ያልሽ?
ግን ሳቄ መጥቷል። ድሬዳዋ ሄዳለሁ አለኝ።
እድሜው ስንት ነው?
ሳቄ ነው የመጣው።
እድሜው ስንት ነው አልሽ ጉቺ?
26 ዓመቱ።
ገና እኮ ቀበቶ እንኳን በስነ ስርዓት መታጠቅ አልጀመረም።
እድሜውን ነው የሚገለብጥል። ስሚ ወንድምሽ እድሜውን ነው የሚገለብጥል።
ምን አስቦ ነው? ቀበቶን እንኳን እኮ በስነ ስርዓት ማሰር አልጀመረም።
እድሜውን 62 ነው የሚያደርግለት ወንድምሽ ቢያገኘው።
ወይኔ ጌታ በስመ አብ።
አንቺም አንቺ ዝም ብለሽ ወይ ልታፈምሹ ፈልገሽ እንዳይሆን ጉቺ።
አባቴ ልጄን አንተ ነው።
ኧረ በቃ ignore አድርጊው። አንቺ ደግሞ ይሄ ደግሞ ተራ እንትን ያክልሻል።
አልጠራበት ቤት የለም።
በቃ እነሱ ናቸው ባለጌዎቹ፣ እነሱ ናቸው ችግር ያለባቸው።
No, አይ።
እነዛ የሚጠሩ ሰዎች እነሱ ጋር ችግር አለ። Clear ነገር ያቸው።
አዎ በቃ
ጂኒ እንዳለሽ clear ነገር
ችግሩ ያለው የሚጠሩሽ ጋር ነው፣ ልጁ ጋር አይደለም። የሚጠሩሽ ናቸው ስነ ስርዓት የሌላቸው። አንደኛ ለመጥራት በውስጥ የሚያውቁሽ ከሆነ፣ ወዳጆች ከሆነ ጉቺ እንደዚህ አይነት ነገር አለ እናናግርሽ ወይ ማለት አለባቸው እንጂ ዝም ብሎ አይደለም የሚጠሩሽ።
አልገባክም። ሄዶ ያለቅሳል። ገባክ? አሁን
በቃ እናላቅሰው። እኔ ጋ ይምጣ፣ እኔ ጋ ይምጣ፣ እናለቅሳለን አንድ ላይ። ምን ችግር አለ?
ኧረ ዘቅዝቄ አላቅሰዋለሁ።
ለማለት
እንጂ አንቺ ሊረዱሽ ይገባል እኮ። የእሱን ነገር እኮ አንቺ ማስረዳት አለብሽ። በቃ እንዳያስገቡት እሱ እነሱ ጋር።
በቃ ስለ እሱ
ነገሩት። ጓደኛ አላት አይሆንም ብለው
አስረጃቸው። አንቺ ጋር መጥቶ ምን እንዳለሽ፣ ለእነዚህ ልጆች ምን አይነት መልስ እንደሰጣቸው አስረጃቸው።
አንቺ ልጅ
አሁን ጅኒ ያለው ትክክል ነው።
እየነገርኩሽ ያለው ይኑርሽ ጓደኛ አይኑርሽ እሱ የራስሽ life ነው። ግን አንድ ሰው ወጥቶ አይንሽን አጠፋለሁ ካለ በቃ red zone ን አልፏል። በቃ አለቀ፣ አልፏል። በቃ ከአሁን ወዲያ የምንነጋገርበት ነገርም mood የምንይዘበትም ነገርም አይደለም።
Thank you።
በቃ ይሄ እንደዚያ ነው።
እስከ ዛሬ ስንት ሰዎች Mood እየተያዘ ነው አይደለ እያሳለፍን ያለ ነው። እንደዚህ አይነት ግን አይን ያወጣ መጥቶ አያውቅም እዚህ ቤት።
ደፋር ነው። ከዛ ወይ ደግሞ mood እንያዝበት ይምጣና በደንብ እንሂድበት፣ እንሳቅበት፣ mood እንያዝበት። ገባሽ አይደለ?
መጽሐፍ ቅዱስ ገለጠ
ከዛ በኋላ በ game እናጫውተው። በ game ስሚኝ፣ በደንብ ስሚኝ።
መጽሐፍ ቅዱስ ወሬ ሰዓት
በ game እናጫውተው፣ በ game እናጫውተው። ፍቅር በደንብ ከያዘው ገመድ ግዛ፣ መታነቅ ካለበት ይታነቃል። ምን ችግር አለው? እና አለን life
ሊያስቀስፈን እናንተ በዚህ በቅርብ
አዎ፣ እኔ በሱ support አደርገዋለሁ።
ደግሞ አየር
በሱ support አደርገዋለሁ።
አየር ሰዓቱን ያዘብን እኮ አሁን የዚህ ሁሉ አየር ሰዓት ያዘ።
ደስተኛ ሆና እያወራች ነበር እኮ፣ እየተጫወተች ነበር። የሆነ ሰዓት እስቲ ቆይ እሺ ና እና ግባና አውራና ውጣ ብላ እኮ ነው ያስገባችው። ከስራ አስገቢ
No, ጉቺ like serious ሁኚና አሁን ለወዳጆችሽን ሁሉ clear የሆነ message ላኪላቸው፣ viral የሚደረግላቸው። ከአሁን ወዲያ ማንም ሰው ስለ እሱ አንስተው ከጠሩሽ አለቀ። ያ ሰው ከያንቺ ጠላት ነው የሚሆነው። በቃ አለቀ። Clearly ንገራቸው። ከዛ እነሱ ከፈለጉ እዛ ይሞዳበት። አይቆምም እኮ ገና ይቀጥላል። ገና ይሄድልሻል። እዛኛው ቤት ገብቶሻል። እዛኛው ቤት ይሄድልሻል። አወቅሽው አይደለ?
ሌላ account ከፍቼ እመጣለሁ ብሎኛል።
ጂኒው እሱ ከተቀበሉ ለጉቺ ክብር የላቸውም እነዚህ ሰዎች።
No. ገና እዛኛው ቤት ይሄዳል። አንቺ አይገባሽም እንዴ? ገብቶሻል አልማውራሽ ጉቼ ገና እዛ ሄዶ mood ይጀመራል። አሁን ምን አይተሽ እንደዚህ attention ከሰጠሽው።
ሰላም ሰላም።
ሰላም።
ጉቺ፣ አንድ ነገር ልነግርሽ የምፈልገው ነገር ቢኖር አንቺ ለምንድን ነው ሰው ምን ይል ለሚለው ቦታ የምትሰጪው ለምንድን ነው? አንቺ የምትኖሪው ለራስሽ ነው። ስለዚህ ያንም ቢብላላ ባይብላላ ምን አገባሽና ለራስሽ ስትይ ይህን ሰውዬ ይኸውልሽ፣ አንደኛ አንድ የቲክቶክ ጥሩ ነገሩ ምን መሰለሽ፣ በጣታችንና በምላሳችን የምንወደውንም ሰው የምንጠላውን ሰው እንትን የምናደርግበት ሁኔታ ነው። ስለዚህ
አንድ ነገር ልንገራችሁ፣ እኔ የማወራው ነገር አይገባችሁም እንዴ? በሌለሁበት እንኳን እሷ ነኝ ተብዬ እኮ ስሰደብ ማንም የተናገረልኝ የለም። ባላገኘሁት ሰውዬ እኮ እሷ ነች የገደለችው ተብዬ ስሰደብ ነው የከረምኩትኝ። ዛሬ እዚህ ሚዲያ ጋር እየመጣ አፈቅርሻለሁ ሲል ነገ ጉቺ እንዲያደረገችው እያንዳንዱ እዚህ comment ስር የሚጽፍ ነገ ተገልብጦ እኔን ነው የሚረግጠው። ህዝብ አክብሬ ነው በቃ ታገስኩት፣ ነገርኩት፣ አልገባውም እንዴ ለሰው ለምንድን ነው ማለት of course እዚህ ሚዲያ ስር ያለ ሰው እንዴ ጀጅ የሚያደርገው? አይኑን ያላየሁትን ሰው እየገደለችው እያሉ ሲያወሩ አልነበር? እንኳን እዚህ እየገባ አፍቅሬሻለሁ እያለ የሚንበዛበዝም እንደ ሰው ቆም ብላችሁ አስቡ እንጂ ነገ እያንዳንዳችሁ እኔ ላይ ነው የምትፈርዱት። ይሄ ልጅ የሆነ ነገር ሆንኩ ቢባል ይሄ ሁላ commentator እኔ ላይ ነው የሚነሳው እንዴ። Of course ከሚዲያ በላይ ከህዝብ በላይ ምን አለ?
ይኸውልህ አባቴ፣ እሷ ለእኛ ለህዝብ ክብር ስላላት ነው። የህዝብ ልጅ ናት ጉቺ ማለት፣ ገብቶሃል። ስለዚህ ለእኛ respect ስላላት ነው አጉል ነገር አላደርግም ብላ ያለችው። Even እኛ እንኳን
እኮ ፍቅር ነው ተረጂው እያለ የሚኮምት እኮ አለ። ምንድን ነው የምታወሩት? Still ምን አደረግኩሽ አፈቀርኩሽ ነው ያለች እያለ የሚልክ እኮ አለ። Still እኮ በሱ side ቁጭ ብሎ የሚናገረኝ ህዝብ እኮ አለ። እያያችሁ አይደለም? አፈቀርኩሽ ስላለች ነው ወይ የሚል እኮ አለ። ነገ ይሄ ልጅ የሆነ ነገር ቢሆን አንደኛ የምትወጡት እናንተ ናችሁ። አንደኛ ባላየሁት ባላገኘሁት ሰውዬ ስንት ነገር ስባል እኮ ነበር አይደል? እንኳን ይሄ በየቤቱ እየሄደ የሚያስጠራኝ እኔ የ26 ዓመት ልጅ ምን እንዳደርገው እንደፈለገ አላውቅም። የሚኖረው ኢትዮጵያ አላውቀው አያውቀኝ። አስረዳው ሞከርኩኝ። ቀርቤ ግን በስልክ ላወራው አልችልም። That's it።
ምናልባት እንድታሳድጊው ፈልጎ ይሆን?
ኧረ እስኪ ተወኝ በእናትህ። የዚህ ደግሞ እኔ በቀን ሶስቴ ስለዚህ አጀንዳ ላውራ እንዴ? አይ የማይፋታ ጉድ። 15 ቀን ከስራ ቁጭ ብዬ አንቺን ሳይ ነው የማድረው አለ።
ሲጀመር ይኸውልሽ ጉቺ፣ እዚህ ጋር ሰው ምን አለኝ ምን አለኝ አትጨናነቂ። Just ያ worry ሊያደርግሽ አይገባም።
እንደዛ አትበሏት። እሷ እኮ በኋላ ላይ የሚመጣባትን ነገር ስለምታውቅ ነው እኮ ይሄን ነገር እያደረገች ያለችው። እሷንም ተረዷት እናንተ። በኋላ ላይ የሚመጣብኝ ምክንያቱም
እያልኩኝ ያለሁት
No, ቀላል ነው እኮ ጉቺ እኮ ችግር የለባትም። ብትሄድበትም ነገ አንድ ነገር ቢባል እንዲያረግሽው ስለምትባል ለዛ ነው እንጂ ሌላ ነገር በሚዲያ እንትን ባትሆን እኮ እሺ ነው ተረጋግጠው ነበረ። ግን ችግሩ ያ ስለሆነ አሉም ደግሞ የእሷ ሆነ ብሎ የእሷን ነገር የሚፈልጉም ስላሉ anyway እሱ ሳይሆን በቃ ጉዳዩ ምንድን ነው?
የፈለገው እሱ ነው።
ነገሩን ተይው፣ አታውሩት። በፈለገ block ባሮግ ሌላም ከፋፍቶ ይምጣ፣ ችግር የለውም። Block እያረግሽ ትቀጥያለሽ። በቃ እኛም mood እያዘን እንቀጥላለን። ግን እነዚህ እየጠሩሽ እኔ አናግሪው እንትን በይው የሚልሽ ሰዎች ካሉ ይጠንቀቁ። በቃ አለቀ። ይሄ ነው። የእሷ የአንቺ supporter ኦች ደግሞ ከአንቺ ጎን መቆም አለባቸው። ይሄ ነው። ሴቶች ራሱ ወንዶች ራሱ መግባት ምንድን ነው መረዳት ያለብን፣ አይንሽን ነው ማጠፋው ካለ አንድ ወንድ ይሄ ነገር ራሱ ይገባችሁ። በቃ ይሄ ማለት ይገባችሁ፣ ምን አይነት እንደሆነ ይግባችሁ። በአንድ በኩል የሴቶቹን
አድራሻህ ድረስ መጥቶ አይንክን ያወጣል ነበር።
የሴቶቹን መብት እንጠብቅ ትላለህ ይባላል። በአንድ በኩል ደግሞ መልሳችሁ ደግሞ እንደዚህ አይነት
ከካም ቆሻሻ ማለት ነው። አሁን በሌላ account block አድርገኛል። ድጋሚ እዚህ ከመጣ ማለት ነው ፎቶውን ፖስቼ ቡሽቲ ነህ ብዬ አስተዋውቃለሁ።
ፎቶ አለው እንዴ?
ከዚህ በኋላ እንዳትመጣ Screenshot
ፎቶ አለው ይታወቃል።
ቅድም በቪዲዮ እኮ ነው የወጣው ጂኒው በቪዲዮ ወጣ።
አግኝቼዋለሁ። Screenshot አድርጌዋለሁ።
ፎቶውን viral
Screenshot አድርጌዋለሁ። ድጋሚ ቦልኮኛል በሁለት account ድጋሚ ከመጣ ማለት ነው። እውነቴን ነው የምልህ፣ እኔ አስተዋውቅሃለሁ በደንብ ነው።
No,
እናትህ አባትህ ቡሽቲ እንደሆንክ ታየውሃለሁ ማለት ነው።
No, ፎቶን post አድርጉትና ሁሉም ሰው ይወቀው። በቃ አለቀ። ወይ
አይደለም እንዳይመጣ እንዳመጣ ከዚህ በኋላ ሰምተሃል። እዚህ እንዳመጣ እዚህ ግን ስገባ ስልክ እንኳን ባይ ማለት ነው
Follow ፈልጎ እንዳይሆነ
ፈልጎ ነው።
አስተዋውቃለሁ።
Follow ፈልጎ እንዳይሆን በእናታችሁ አልተግባባችሁም።
አዎ፣ ሊፈምስ ፈልጎ ነው።
Follow ከፈለገ ደግሞ አራዳ ነው።
የለም እንጭጭ ከዚህ ከሳምቡሳ ጫፍ ጋር ደግሞ እሷ ምን ታደርጋለች?
አሁን ይኸውልህ ይኸውልህ፣
እከካም የሆነ
ጸጋው በቃ አራዳ ከሆነ ልጁ መጥቶ በቃ sorry ለ follow ነው ብሎ ደግሞ መጥቶ በቃ normal ሆኖ ይሰግድ እዚህ በቃ ተስቆ ይቀጥል።
እኮ ድጋሚ አልነግረውም። በውስጥ ሰድቤ ልኬለታለሁ። Block አረገ ሲያቅለሸልሸው እዚህ መተህ ድጋሚ ግን አሽላላለሁ እቆናጠራለሁ ብትል ማለት ነው post አደርጋለሁ። እናትህ ታያለች።
እንዳይሆን
ውስጥ እንደሆንክ አንተ ቆሻሻ።
These days እኔ ወንድሞቼ ቲክታኪ ነው ያሉ።
ሰው አክብሮ ሲያወራችሁ ክብር ይኖራችሁ። ምንድን ነው እንደዚህ?
በቃ it's okay። ነገሩን አታክሩት፣ ተውት። ወደ አጀንዳ ዙሩ፣ ጊዜም አትስጡት።
እንዴ
እናቱ ሌላ አጀንዳ፣ ሌላ አጀንዳ በቃ።
ማውጣው ስትል ይሄኔ ቁጭ ብሎ አይቶካል። የእናቴ ልጅ ቀድሞ ያንተን አውጥቶ በእጅግ እንዳይሰጥክ።
በቃ በቃ አሁን ሌላ አጀንዳ አድርጉ። ጉቺ ቀይሪ። ይሄን ያህል አትንም ቦታ አትስጡት ነገሮቹ ላይ አይሻልም? ቤተሰቦች ሁሉ
ማየት ያቁመውን።
The more እያወራን the more እንትን እያደረግ ነው ያለው ነገሩ።
ወደ ዱዓ ዱዓ አድርጊ።
ወደ ድዋ ወደ ምናምን ወደ ምናምን ወደ ሂጅበት ምናምን ረገጣ ምናምን ጨምሪ። ከፈለግሽ እኔ እፈቅድልሻለሁ። ከፈለግሽ ሰኞ ሰኞ እኔ ርገጭኝ በፍቃዴ በራሴ ፍቃድ ሰኞ ሰኞ።
ጂኒው አባቴ አንተ
አስታውሽኝ። እንዲ አሁን ያለ ስጦታ አስታውሽኝ ዛሬ። ወይኔ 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 ልልልልልል በቀደም ማነህ አላልሽኝም እንዴ? ማነህ ብለሽኝ ስጦታ ብሰጥ ይሄ ትንሽ እየመጣልኝ ነው ጭላንጭል እያልሽኝ ወይ ጉድ! ኧረ ተይ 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 ተይ።
ዛሬ እንዳለ people ኡ ታንቆ ነው የመጣው ገመድ ይዞ ታጥቦ ታጥኖ ሊታነቅ አልንቀሳቀስም ነው።
አየው እዚህ ጋር ጉቺ ደስ ብሏታል ዛሬ የምር ተፈቅራ ምናምን እያሉ ነው። ይኸውልሽ comment እየሳቁ ነው።
እኔ እኮ በቀን 50 ወንድ ነው የማወራው። 40ው
እኛ ሁልንም
ከ50ው 40ው ስልክ የሚልክ እኮ ነው።
የምታስታውሰህ እኮ ሳህን ስታጥብብህ ብርጭቆ ከተሰበረ ያ ብርጭቆ የተሰበረ ልጅ ብላ ታስታውሰሃለች። ምንም ዕቃ ካልተሰበረ አታስታውስህም። አለቀልህ። ከእንደገና እኔ የሰፈሯ ልጅ ሆኜ ራሱ በቀደም አውርጄ ነው ያስታወሰችኝ። ጭላንጭል ማን እየተባልኩኝ 3 ቀን ስለጠፋው ወይ ጉድ ወይ ጉድ! አላወቁ ችግራችንን እ
ኧረ በስመ አብ።
አላወቀች።
በቀን 50 ወንድ አውርቼ ከ50ው 40ው ስልኩን ይልካል እኮ እናቴ። እኔ ወንድ ችግር የለብኝም። ይሄ ባልሽ ፊቱን ዞሮ እየተኛ ጀርባ እየሰጠሽ የምትኖሪ ሁላ አታለቃቅሽብኝ። እኔ መች ወንድ ቸገረኝ።
ዲንዲሪን ዲንዲሪን።
ጂኒው አንተ ጠፍተክ ነው ይሄ ሁላ ነገር።
አይደለ? አሁን ፏፏ ነው።
አንተ ጠፍተክ በነፃነት አገኙኝ። ይኸውልህ።
ወይኔ ወይኔ፣ እንመጣለን። አሁን በቃ ደግሞ ቆይ ሌላ fake account ከፍቼ ልምጣ ደግሞ በአዲስ ይመስለኛል። እንደገና ደግሞ እኔን ፍለጋ ይግቡ ማን ነው እየተባለ።
ስማ ምን እንዳሉኝ ታውቃለህ? ጃዊ ሰው የሚለው ራሱ ጂኒው ነው አሉኝ ዛሬ።
እሱ እኔ ሆንኩኝ።
ትላንት ሶስት አንበሳ ወረደ እኮ።
ተይ እንጂ እንዴ! ሞቅ ብሎት ነው በቃ ሲያትል አይደለ ያለው፣ በቃ ቀምቅመዋል ማለት ነው በቃ።
ሶስት አንበሳ አውርዶ ከዛ ምን ይሉኛል? ጃዊ ሰው አይደለም፣ ጃዊ ሰው የሚለው ራሱ ጅኒው ነው አላሉ። ሊያሳብዱ ጅኒው።
አይ ጃዊሳ ጎብዟል ማለት ነው። አይ እንትን ነው፣ ሲያትል ነው በቃ ሞቅ ብሎታል ማለት July 4 እያከበሩ አይደለ ያሉት?
ሲያል ሲያል ነው የእውነት ነው።
በቃ ሞቅ ብሎት ነው። በቃ ሞቅ ብሎት ነው ያወረደው። በቃ
ኳሱ ጋር አልሄደም አልሄደም፣ ሆቴል አልሄደም፣ ሆቴል ነው ያለው።
አልሄደም። እንደ እዛው አይደለ የሚኖረው? ሆቴል የሚገባል ቤቱ እዛው አይደለ እንደ እሱ?
ቤቱ ሌላ ከተማ ነው።
Okay። ግን ያው ተሳትፏል ማለት ዝግጅቱ ላይ መጥቷል ማለት ነው።
አልሄደም፣ ዝግጅቱ ላይ ጭራሽ አልሄደም።
በቃ ቀምቅሞ ነው ያወረደው። በቃ ደስ ብሎት ፈታ ብሎ ነበር ማለት ነው።
ሶስት አንበሳ ወረደልኝ። ሶስት።
በለው በለው በለው፣ ጃዊሳው አለ የለም? ዛሬ አይደለ የለም እዚህ።
ገባ ወጣ እያለ ነበር ቅድም ራሱ የዚህ ልጅ ጉዳይ እያየ ማለት ነው። አንተ ሰው የኔ ነች ያለው ውጣ ከዚህ ዋንጫው የኔ ነው ይላል።
ተናዷል። በቃ ተናዷል።
ዋንጫ ጌጥፋ።
ማን ነው የሚለው? ጃዊሳ ነው የሚለው?
ጃዊሳ ዋንጫ የኔ ነው ብያለሁ፣ እዚህ ቤት ተጠንቀቁ ይላል። የምን ዋንጫ እንደሆነ እሱ ያውቃል።
ጃዊሳዬ ጃዊሳዬ ጀግና እኮ ነው። ምን አለ አዲስ ነገር የምትሄጂበት ነገር የለም ወይ? መርቂና አንተ ጥቦክ ቦግ አድርጊና ምንድን ነው
ኧረ በስመ አብ ደግሞ።